እኔም በተናገርኩት ዙሪያ ላይ ሀሳቦች ስለተሰጡ ለእነሱ በቀና መንፈስ መናገር የምፈልገው ምንድን ነው፣ የብሔር ጥያቄ ኢትዮጵያ ውስጥ በተጨባጭ ሁኔታ አሁን እያየነው አለ አይደለ? አማራ ነን ብለው ሰዎች ተነስተው በአማራነታችን እየተጠቃ በተለያዩ ክልሎች እየተገደልን በብዙ የነበረው ትርክት አስጠቅቶ ብዙ ብዙ ነገሮች መስተካከል አለባቸው ሲሉ የብሔር ጥያቄ ነው እያነሱ ያሉት። የብሔር ጥያቄን ታዲያ ስናነሳ በኢትዮጵያ ውስጥ መቼ ነው የተወለደው የብሔር ጥያቄ? ለምን ተወለደ? ያንን ጥያቄ እነማን በምን በኩል ተነተኑት? ጥላሁን ታከለ፣ ቱሉ ቱምሳ፣ ዋለልኝ፣ ማአት ሰዎች በጥልቅ ለመተንተን የሞከሩ አሉ። ጥላሁን እንኳን ዋለልኝ በእንትን ነው፣ በቡጫቄ ነገር ነው፣ እሱም ያምናል ያንን። እሱም ደግሞ ከአውድ ወጥቶ ሲተነተን ነበር። በምን trajectory ዎች ውስጥ ከዛ ኢህአፓ በምን ሁኔታ ተነተን? በያ ትውልድ ውስጥ በአጭር የተቀጨ ረዥም ጉዞ የመኢሶን አቋም ላይ በምን ተተነተነ? እነዚህ የተለያዩ ትንተናዎች አሉ። ከዛ በኋላ እነ አሰፋ ጃለታን፣ እነ ሲሳይ ኢብሳ እንዴት መጡ? እነ ሆሎኮምብ በሚሏቸው ጸሐፊዎች እንዴት መጡ academia ውስጥ? ምክንያቱም ከ academia ው knowledge making ወይም knowledge production የሚባለው ወሳኝ ነገር በምን በኩል እውቀትን ይሰራል፣ እንዴት ሾልኮ political discourse ውስጥ ይገባል፣ ከዛ የጠናከረ ፖለቲካ መሬት ላይ እንዴት ይሰራል የሚለው መተንተን ያስፈልጋል። ስለዚህ የሄድን የቤት ስራችንን መስራት ነው። እንዴት ተደረገ? ምን ሆነ? የምር ጥያቄው ምንድን ነው? አንዱ መሄድ ያለብን ለምሳሌ የመሬት ስሪት ጥያቄ፣ ለምን አንዱ ቦታ ርስት ሆነ፣ ለምን አንዱ ቦታ ጉልት ሆነ ብለን መጠየቅ አለብን። በኢትዮጵያ ውስጥ የባሪያ ንግድ ስርዓት ውስጥ እነማን ተሳተፉ? ይሄ አንዱ የኢትዮጵያ ታሪክ የተጨማለቀ ነው፣ messy ነው። በዚህ ውስጥ አንዱ ክርስቲያን የለ ጥርት ያለ ትረካ መስጠት አንችልም። ግን እምነ ኦሮሞ የሆነ ሰው ኦሮሞ ከትናንት ወዲያ ጀምሮ እንዲሁ ጥርት ያለ ነው። ገዳ መቼም ከሰማይ የወረደ ጻዕዳ የሆነ jewel ነው። ከዛ በቃ አንዱ አጼ ደግሞ አይነካም። እንደዚህ አይነት ውስጥ ምንቆይ ከሆነ አንሆንም። ከተጠቃ ወገን ለምሳሌ እኔ በጣም ትግራይ፣ አማራ፣ ኦሮሞ እነዚህ የኢትዮጵያ ዋነኛ የፖለቲካ ተዋንያን ናቸው። ቢገደሉ ቢገሉም ማለት ነው። ኑዌር እንዴ ከኢትዮጵያ ወገን አገው፣ ጎጃም፣ ማዕከላዊ ያለው አፄያዊ ስርዓት፣ ከዛ በታች መካከለኛ ላይ እነ ማነው ስሙ ሸዋ፣ ወደ ታች ወደ አፋር መዳረሻ ላይ ሆናችሁ አባጅፋር ኦሮሞ ባሪያ ሆኖ ተሸጧል፣ ባሪያ ሸጧል። አባጅፋር በሚደንቅ ሁኔታ ባሪያ ሽያጮች ተሳትፈዋል። ኑዌሮች እኮ አለቅን ብለው ሱዳን ውስጥ እየተሸሸጉ እኮ ነበር የሚኖሩት የባሪያ raiding ሄደው። አባጅፋር እኮ ለምኒልክና በኋላም ደግሞ ለቀጠለው እንትን boys በ raiding እኮ ነበር እየተዘረፉ ባሪያ ግብር ያስገቡ ነበር። This is clearly written in Ethiopian history። ስለዚህ ዛሬ ላይ እኔ የኔን ቤተሰብ ብትጠይቁኝ ምናልባት ልመካ እችል ይሆናል በመመኪያ ዘር I don't want to ከተጠቂ ወገን ነው የምቆመው። ስለዚህ ይሄ ታሪክ አለ። እንደዚህ ከሆነ ይህንን ታዲያ ወስደን ኦ አማራ ሁሉ ጨቋኝ ነው የሚል ትርክት ማምጣት አለብን። በነገራችን ላይ ይሄ TPLF twist አድርጎ የነ ዋለልኝን ሀሳብ አምጥቶ ነው የተጠቀመበት። To be or not to be ብሎ አሁን መጥራት የማልፈልገው ሞቷል። የእነሱ intellectual to be ማለት የህወሓት ፖለቲካ ነው፣ እኛንን አዳኝ። Not to be የሚሉት ደግሞ አለመሆን የሚሉት ደግሞ በዚህ ትምክተኛ አማራ ነው፣ በዛ ጠባብ ኦሮሞ። ጠባቦችንና ትምክተኞችን በማጋጨት እኛ minority ብንሆንም ከመሀል ሆነን እንገዛለን የሚል አስተሳሰብ ነበረ የሰሩበት። ለዚህ ደግሞ ያላችሁት መጥፎ ትርክት ተፈጥሯል። ያ ማለት ግን ሌሎች ክፉ ነገሮች አልተሰሩም ማለት አይደለም። ከዛ አሁንስ ምንድን ነው እያየን ያለን? አሁን ደግሞ በቅርቡ የምናያቸው የፖለቲካ መሪዎች ወጥተው ጠላቶቻችን፣ ታሪካዊ ጠላቶቻችን ብለው ከዛ አንዱን በብሔራቸው ሲያሰባስቡ ጠላት ብለው ደግሞ የሚፈጥሩታል። ይሄ አዙሪት ሊለቀን አልቻለም። አሁን ደግሞ ተራው የኛ ነው፣ ለዘላለምም መውረድ የለብንም።
የሚል ትርክት እየመጣ ነው። ከዚህ ወጥተን እንዴ ስለ ሶማሌ እናስባለን። ኢትዮጵያ ውስጥ ሶማሌ ሆኖ መኖር ማለት ምንድን ነው? የቤኒሻንጉል ጉሙዝ ልጅ አዲስ አበባ ላይ ቀና ብሎ ይራመዳል? ይህን ማሰብ መቻል አለብን። በእውነት ከአንጀታችን ማሰብ አለ። ስለ አፋር እናስባለን። 51 ከብሔሮች ሁሉ ስለሚበልጡት 51% ስለሆኑት ሴቶች መረገጥ፣ መደፈር፣ ይኸው ወንዶች ያመጡትን ጦርነት እየገደላቸው ማለት ነው። ስለ እነዚህ እናስባለን። ፖለቲካችንን በዚህ መልክ rework ማድረግ እንፈልጋለን። የመጨረሻ ንግግሬ ምንድን ነው? እንዴት ነው ሴቶችን በፖለቲካ articulation ውስጥ የምናመጣው? እንዴት ነው የግፉአንን መልሰን ወደ እርቅና ወደ fraternity ወደሚባል ወንድማማቻዊነት፣ እስኪ አንተ ተጎድተሃል ይህንን አድርግ ወደ መባባል፣ ስለ ገበሬዎች፣ ስለ አርብቶ አደሮች፣ ስለ ሰራተኞች፣ ስለ መምህራን፣ ስለ ተማሪዎች። ቅድም ስለ መምህራን አንድ ካድሬ ሲናገር መቼም እኔ በመምህርነት እኔ አዲስ አበባ ዩኒቨርሲቲ ወደ 15 ዓመት አስተምሬያለሁ። ደሞዜ PhD ይዤ ተመልሼ 9,000 ብር ነበር የሚሰጠኝ። የቤት ኪራይን አልችልም። ትልቅ ኢትዮጵያዊ ኢኮኖሚስት በቀደም ዕለት X ላይ የለጠፈውን አይቼ የዛሬ 3 ዓመት ምናምን እንደ የተወሰነ ጤፍ እገዛበት ነበር። አሁን ግን በ12,000 ብር ምን አደርግበታለሁ? እንዲህ አይነት የእነዚህን የካድሬዎች ደሞዝ አስቡት፣ የሚያገኙት፣ የሚዘርፉት። Can you imagine? ኢትዮጵያ ውስጥ intellectual ወድቋል፣ ተጥሏል። አሁን ደግሞ ብነግራችሁ ሌላ ሀገር ነው የምኖረው። አብሬ ለሰራተኛ ታሪካዊ ኃላፊነቴ ነው ብዬ ስለማስብ ደሞዝ 60,000 ብር ነው የምከፍላት። Can you imagine? ኢትዮጵያ 9,000 ብር ነበር የኔ ደሞዝ። ይህ ውጭ ሲሄዱ ገንዘብ እንሰጣቸዋለን። እፍረተ ቢስ ዩኒቨርሲቲ ነው። እኔ ለአዲስ አበባ ዩኒቨርሲቲ ነበር የማስተምረው። የአሜሪካ መንግስት በሚሊዮን የሚቆጠር ዶላር መድቦ አስተምሮኝ ያንን ዶላር አስመዝግበውኝ የኢትዮጵያ መንግስት ዕዳ ነው ትከፍላለህ ተብዬ ተይዤ ነበረና እንዲህ አይነት ተራ ቀልድ ነው እና እኔ የካድሬ ወሬ አልሰማም። ከዛ ባሻገር ግን ኢትዮጵያ እንዴት መሄድ ትችላለች፣ እንዴት በመተሳሰብ እጅ ለእጅ በመያያዝ እንሄዳለን ብዬ ነው የማስበው። እና አመሰግናለሁ አብራችሁ ስለሆንኩኝ። መሽቷል፣ እኔ ጋር ሊነጋ ነው።
ስለመጣ ከልብ አመሰግናለሁ።